ውጣ ብያለሁ። እንደዛ አይነት እዚህ ጋር ማቆም አይቻልም። እሺ ዳራዝ አንተ ዳራዝልኝ።
Ati eessa? Ani Harari. Waay.
እኔ ክሽኔካ ፊት አሳ በለው በለው ፊት ጮርናቄ ለብላ ለብላ ፊት ፊት።
ትልቁ 300 ብር ነው። ትንሹ ደግሞ 150 ብር።
ባልበላሁት ዳማ በደ
ድርብ አልፈልግም መኖር በነጠላ። አየሁት ምኞቴ።
Like አርጉኝ፣ ፈልጌው ነው።
ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ሳምንቱ እንዴት አለፈ? ዛሬ የሚገራርሙ ቪዲዮዎችን ይዤላችሁ ቀርቤያለሁ። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ቪዲዮን ከወደዳችሁት like አድርጉ። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። ወደ ቪዲዮ።
Go, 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 shawty. It's shift off day. We gon' party like it's shift off day. We gon' sit my can like it's shift off day. Oh, we know, we know, we know, ball full of pop, ball full of pop. Mama, I can you, mama, you, mama, got my meal on the field. Jesus for Jesus for you know, you know.
ጓደኛህ የመጀመሪያ ቀን ቤትህ ሲመጣ።
ማን ነው? አቢታ መጣሽ እንዴ? ግቢ ግቢ ግቢ። በሩን ዝጋ። መሆን አትደንግጥ። በሩን ዝጋ በደምብ። አለሁልሽ። አትቁም። ኧረ ቁጭ በል ቁጭ በል አትቁም። ያማል ላይ ቁጭ በል እንጂ ምንድን ነው መሬት ላይ የምትቀመጠው? የገጠር ና ና፣ እንደውም ና ና ና ሶፋ ላይ ተቀመጥ። የመላጣ ልጅ ምንድን ነው እንደዚህ እንትን ማለት? ለምሳሌ እንደ ቤት እየወክ ቤት ማለት እኮ ነው። ጀለስ አይደለ እንዴ እናንተ? ብዙ አታከብድ። ማዘሯ የሚበላ የለም እንዴ? አቢታ አለህ እንዴ?
አትቁሚ፣ ተቀመጭ ተቀመጭ። እሺ። አንተ መሬት ላይ ትቀመጣለህ? ኧረ ወንበር ላይ ተቀመጥ።
አቢታ።
እኔ ቢሆን ሶፋ ላይ እንትን እንጀራ አለልሽ ቢ ምሳሽ።
ምሳ?
አዎ ምሳ።
እሺ፣
ያ ትንሽ አሳልች በልቼብሻለሁ። ቢ።
እሺ።
የሚገርም ነው። አዎ እንደዚህ አይነት ናቸው። እኔም እንደዚህ አይነት ጓደኛ ነበረኝ high school ላይ እያለሁ። እቤት ግባ ስለው ጭራሽ አይገባም። በጣም ነበር የሚሽኮረመመው። እኔ እንጃ አሁን እንዴት እንደሆነ። ከዛ በሳምንቱ በቃ ወሬ ነው።
እና ውጣ ብያለሁ። እንደዛ አይነት እዚህ ጋር ማቆም አይቻልም። እሺ ዳራዝ አንተ ዳራዝልኝ።
እኔ ነው?
አዎ አንተ ምን ራስህ እንደዚህ ታደርጋለህ? ባጃጅ ነህ። ምን እንደዚህ ዳራዝልኝ። አሁን ወደዛ ዳራዝ።
ኧረ የምን ዳር ነው የሚይዘው? እኔ እግረኛ ነኝ።
መንጃ ፈቃድ አንተ እንደዛ አይነት ነገር።
የምን መንጃ ፈቃድ ነው እንዴ? እኔ የሰፈር ውስጥ እኮ መንገደኛ ነኝ።
ምን ያገባኝና ምን ሸቅል መንገዱን እንዳለ ታቆፋፍረ ምን እንስራሽ መንጃ ፈቃድ መታወቂያ አምጣሽ በቃ።
እና
ፍሬቻ ብላ ስጎ የሆነ ነገር የሆነ ነገር በስሬ እንትና እንደዚህ እንዳላረግ መታወቂያ አምጣሽ መታወቂያ አምጣ።
ኧረ እኔ መንገደኛ
እንደዚህ አይነት ነገር እንደዚህ በስራችን አንድ ሰው አልሰማም። ወይ የሆነ ነገር ጣል አድርጋሽ።
እንዴ ኧረ እኔ ብር የለኝም እንዴ እኔ ብር
ምን ያገባኝ እንደዚህ እየጻፍኩኝ ሳል ምን አንተ ዳብቅ አምጣ አንተና ሰው ፊት እንደዚህ እንካ በቃ ይተው ፍሬቻ አብራ አጣ ውጣ አጣ።
እሺ በቃ።
ለሰውም አዎ ለሰውም ማስከፈላቸው አይቀርም። ያው አብዛኛው መንገዶች እየተሰሩ ነው። ሲጠር ታዲያ ምን ያደርጉ?
Ati eessa? Ani Harari. Waay. Ati Shawaadha? ስንት ነው አባዬ? ስንት ነው?
1300። 1300። 1300 ብር።
ወላሂ 300።
1300፣ 1300።
1000።
300።
ሺ ሺ
አ አ
እንግርጉር ገበያ ነው እንትን ወይ ፈረንጂ ወይ ፈረንጂ።
ውይ ተመችተው እኮ ነው። በጣም ነው ያዝናናቸው እና የእውነት የምታወራ አልመሰለውም እና እንዳያችሁት ነው። 300 ግን ያለው ነገር ገርሞኛል። 300 ቢለው ይገዛት ነበር ማለት ነው። That one friend የሚንቀጠቀጠው።
By the way ያበደ ፊልም ነው። እንደዚህ አይነት ፊልም ማንም ጋብዞሽ አያውቅም። ሰው romance ያሳልፋል። እኔና አንቺ እዚህ ተቀምጠን ኧረ በስመ አብ።
እኔ ግን መጨረሻ ነበር መሰለኝ መሰለኝ።
Remote እኮ ፈልጌ ድምፅ ልጨምር አይመስለኝም።
ይመጣል ይመጣል።
ያው አንቺ
እኮ
ትራስ መደገፊያ እኮ ፈልጌ ነው። በእናትሽ ወገብሽን አያምሽም?
በጣም ወድጄዋለሁ።
አይ በጣም በጣም ብቻ peace ፊልም ነው።
በጣም። አንተ ምን ሆነህ ነው?
ምን አደረኩሽ?
እኔ እንደ ወንድሜ አይደል እንዴ የማየው?
እንደ ወንድሜ ነይ ውጪ፣ ነይ ውጪ፣ ነይ ውጪ፣ ነይ ውጪ።
ቆይ የት ነው የምትወስደኝ?
ተበላ። ምን ሆነህ ነው የምትረጋጋ? ቀስ እያልክ እኮ ይደርስ ነበር። አይደርስም። That one አድርቅ የራይድ ሹፌር።
Hello ራይድ።
ጤና ይስጥልኝ። የቱ ጋር ነህ?
አዎ፣ ድልድዩን አወቅከው?
ድልድዩን አላወቅኩትም ወንድሜ።
እሺ፣ የቱ ጋር ነህ አንተ?
እኔ ድልድዩ ጋር።
እና ድልድዩ ጋር እኮ ነው ወንድሜ።
አስፋልት ያልከኝ
እሺ፣ ይኸውልህ ከድልድዩ ወዴት ትሄዳለህ መሰለህ? ወደ ግራ ትሄድና አረንጓዴ ህንጻ አለ። ከአረንጓዴው ህንጻ ጀርባ ነኝ እኔ።
ከድልድዩ ወደ ቀኝ፣ ከድልድዩ ወደ ቀኝ።
ወደ ቀኝ አይደለም። ይኸውልህ ከድልድዩ ወደ ግራ ትሄድና ከድልድዩ ወደ ግራ፣ ከዛ ወደ ግራ ስትሄድ አረንጓዴ ህንጻ አለ። ከዛ ጀርባ ነኝ እኔ።
ከድልድዩ ወደ ግራ፣ ከዛ ቢጫ ህንጻ ማለት ነው። ጀርባ።
ቢጫ ህንጻ አይደለም፣ አረንጓዴ ህንጻ ሰውዬ።
እኮ ቡኒ ማን ነው?
ከድልድዩ ወደ ግራ፣ ከዛ አረንጓዴ ህንጻ፣ ከሱ ጀርባ በቃ።
እሺ።
ወደ ቀኝ እንዳትሄድ አደራ ነው። ወደ ቀኝ ከሄድክ ወንዝ ነው ያለው።
በቃ በቃ ገባኝ። ወደ ቀኝ፣ ከዛ ወደ ላይ፣ ወደ ታች፣ ከዛ አረንጓዴ ቡኒ በቀይ ህንጻ።
አረው ወደ ቀኝ ማን ነው እኔን ያሳሳትከኝ? በእናትህ ወደ ግራ፣ ከዛ አረንጓዴ ህንጻ፣ ከሱ ጀርባ ነኝ እኔ።
በቃ መጣ። ይኸው በቃ።
በቃ ወደ ቀኝ እንዳትሄድ አደራ።
እሺ በቃ መጣ።
ደውል በቃ።
መጣ።
እሺ። ደረስክ?
Hello፣ ወንዙ ጋር ነኝ። የት አለ?
እውነት ነው። የምር እኔማ ከስልኩ የሆነ ክፍያ የሚያገኙ ነው የሚመስለኝ። ልክ ተደውሎላቸው ይመጣሉ፣ ድጋሚ ያን ጥያቄ ይጠይቃሉ።
አጎቴ መጣህ እንዴ?
አዎ መጣሁ ብለህ ሰላም ነው? ሰላም።
እንዲሁ ተቸገርክ እኮ።
ኧረ አልተቸገርኩም።
ምግብ ይዘህ መጣህ?
አዎ ይዤ መጥቻለሁ።
ትሰጠኛለህ?
ምንድን ነው እስር ቤቱ ተላመድከው?
አዎ ለምጄዋለሁ። ምንም አይልም። ና ና፣ የምነግርህ ነገር አለ። ና በጆሮ። ይኸው በቀደም ቾምቤ ከኛ ጋር የታሰረው የለም፣ እሱን አመመውና ወሰዱት። ሲወስዱት እግሩ ተቆርጦ መጣ። ዶክተሮቹ እግሩን ቆረጡት፣ መቆረጥ አለበት ተብሎ። ሁለተኛ ጊዜ ደግሞ ይሁን ተብሎ ታሞ ወጣ ድጋሚ። ከዛ ሁለተኛ ጊዜም እጁ ተቆርጦ መጣ። ይሄ ነገር አያሳስብም?
ያሳስባል፣ ያሳስባል።
እያስመለጡት እኮ ነው ቀስ በቀስ።
አንቺ ነሽ እንዴ ጎጃሚ? ጎጃሚ እንደዚህ ተገላልጦ ይሄዳል? ጎጃሚዎች የት አላችሁ? ካላችሁ መልስ መልሱላት ብቻ። ተንኮለኛ friend mention።
ቁም አንተ ቁም። ይህ መታወቂያ አንተ እስኪ።
ኧረ እዚሁ ሰፈር እኮ ነኝ። አታውቀኝም እንዴ?
የት ነው የማውቅህ? መታወቂያ አንተ አትጨቃጨቀኝ።
እሺ አንዴ ስልክ ልደውል ቢያንስ እንኳን። Hello።
Hello።
አረ በእናትህ ሰፈር ውስጥ ችግር ተፈጥሯል። አረ በዚህ በችግር ሰዓት እንኳን አትደርሱልኝም?
ምን ሆነህ ነው?
እንዴ? በቃ ዝና ምንም ይዛችሁ እንዳትወጡ እሺ፣ ዝም ብላችሁ ኑ። ለሁሉም እኔም የለንም።
አስበላቸው። ኧረ ተው፣ እውነት ነው። ተንኮለኛ ጓደኛችሁን mention አድርጉት።
ቆይ ቆይ፣ ሊጀመር ነው፣ ሊጀመር ነው። ጨዋታው ተጣለ።
በ10 በ10
በ10 ተቀበይ፣ አንዱ አንድ ተቀበይ።
በ10 በ10
በ10 ጨምር።
ጫት ነው ግን ምንድን ነው መሬት ላይ ያለው?
10 ብር ነው። በ10 ብር ነው። በ10 ብር ነው። ስራ በርግዷል።
ስራ ሊበረግድ ሲል
አቤት አቤት አቤት! በ10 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 በርግዷል። በ10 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 ብር ስራ በርግዷል። ስራ በርግዷል።
ደስ ይላል፣ ማጫወታችሁ ደስ ይላል። ግን እየቃማችሁ ልጆች ይዛችሁ ነገ ጧት እሷ እንድቅም ነው ወይስ ምንድን ነው አላማው? የቪዲዮ አላማ። አንዳንዴ ቪዲዮ የምቀርጹ ሰዎች እኔ አሁን ይሄ ቪዲዮ እኔ እንጃ ምን ለማለት እንደፈለጋችሁ አልገባኝ፣ ግን ልጅቷን አድንቄያለሁ።
አባት በእናትህ አንሳኝ።
በ normal ካሜራ ላንሳሽ ወይስ በ snap?
ማን በስልክ አለ?
እና የሰርግ ካሜራ ይዤልሽ ልምጣ?
የሆነ ነገር ብሆን ከአንተ ራስ አልወርድም።
መቼ ወጣሽና ነው? መሬት ላይ እኮ ነሽ።
አንተ ምን አይነት ሰው ነህ?
ያው ቀይ ነኛ።
ይህ ወላቃ ከምታዝል ጥርስን አታስተክልም?
ችግኝ እንጂ ጥርስ ይተከላል እንዴ?
የ game ሱስ ያለበት ጓደኛ ቻምፕ ሜዲ።
እንኳን ደስ አለ፣ እንኳን ደስ አለ ብያለሁ። እንዴ game ኡን ማሸነፌን ሰምተህ ነው የመጣኸው? ኧረ እኔ ሚስት መውለዷን ሰምቼ ነው የመጣሁት። የሚስት አዎ፣ okay ኦ ውጣ። ኧረ የኔ ፍቅር እንግዲህ አይደል እንዴ? እንዴት ነው ውጣ? አንተ ራስህ
Game ኡን የመጫወቻውን ይዞ ነው የወጣው። ልትገለኝ ነው እንዴ?
እኔ አንቺ ላይ እንዴት ነው cheat የማደርገው ስታስቢው? አንቺ ላይ እንዴት ነው cheat የማደርገው?
ቆይ እኔም cheat አደርግብህ አይደል እንዴ?
እኔም cheat አደርግብሃለሁ። ኧረ ዘጠነኛው ሽኛሽ ምንድን ነው የምትይው?
በቃ አምናለሁ።
አምናለሁ። እኔ ራሱ የሌለ ነው ማምንሽ፣ የሌለ ነው ማምንሽ።
እንዴ እኔ በጣም ነው ማምንህ።
ምንድን ነው? በጣም ነው ማምንሽ፣ በጣም ነው ማምንሽ፣ በጣም ነው ማምንሽ እያልኩሽ አይደል?
አምናለሁ በቃ አልኩህ አንዴ።
እንዴ አንቺ ምንድን ነው ጸብ ነው እንዴ የምትፈልጊው? ጸብ ነው እንዴ የምትፈልጊው? ጸብ ነው እንዴ የምትፈልጊው?
አዎ ልትገለው ነው።
እኔ የምለው ሽምግልና ላይ ሲኬድ ልጁ ምን አለው፣ ቤተሰቦቹስ ምናምን፣ የትምህርት ደረጃው፣ ስራው ምናምን፣ ንብረት አለው ወይ? ይሄ ምንድን ነው? ሽያጭ ነው የያዛችሁት? የምሬን ነው እኮ ፍቅር ነው ወይስ ምንድን ነው? አይደለም። እኔ አይ ጋብቻው ምን ላይ የተመሰረተ ነው ማለት እንዴ? ወንድ ልጅ ላይ እንደዚህ መከራ ማውረድ የምሬን ነው እኮ እንዴ። እውነት እኮ እውነት እኛ የወንዶች ማህበር ስለሌለን ነው እንጂ አይደለም ፊሽካ ይሄ እምቢልታውን ላይ ዘን ው ው እያደረግን መውጣት ያለብን እኮ ወንዶች ነን። የምር አረ መከራችን እንዴ! ጥረ ግረ ብላ ነው እንጂ አብላ ይላል እንዴ?
የምትስማሙ ሰዎች ያው ሴት ልጅ በቤት ውስጥ ወይም ደግሞ ባላት activity ነው የምትመዘነው። ወንድ ልጅ ደግሞ በኪሱ ነው። ያው እንግዲህ ባህል ነው፣ ምንም ማድረግ አይቻል። እኛ የምንቀይረው ነገር የለም bro፣ አምነህ ተቀበል።
ዘምኑ ቀባሪዎች፣ ህመም ስቃይን የማያዳምጡ፣ ሲቃ ፈተናን ሲሰሙ ያልመጡ፣ ኬትም ተጠራርተው አይቀሩም ለቀብር። ጭር አይልም አይዞ ይደምቃል መቃብር። ለሞት ያብቃ እንጂ አፈር ያቀምሰዋል። እማትመለስ ቀን ሁሉም ይሸኙሃል። ሩጫህን አይተው ደስ የማይሰኙ፣ በሰው እጅ ወድቀ ስትባል ሬሳ፣ ሁሉም ሰው ይመጣል ዝናን ሊያነሳ። ተቀብረ ከቀረ እድገት ካቆመ ሁሉም ወዳጅ ነው ኑሮ ካከተመ በሳቅ ጀስ።
አሪፍ ስንኝ ነው። አሁን ወደ ቁም ነገር እየመጣ ነው መሰለ ይሄ ሰውዬ። ግን የእውነት ከማን ላይ ተልጠህ ነው የተሰራው? ምን ቢጠጣ ነው? የእውነት ምን ቢጠጣ ነው ግን እንደዚህ ስብርብር እስከሚል ድረስ የሚጨፍረው? ሰርግ ላይ ይመስለኛል። አዎ ሰርግ ላይ እንደ መዝናኛ የሚሆኑ ሰዎች አሉ፣ አንዳንድ ፈታ የሚያደርጉ።
የሀብታም ልጅ።
አባባ ፈልገውኝ ነበር? አዎ ፈልጌ ነበረ። ትልቋ ልጄ ሜሮንን ታውቃታለህ? እሷን ማያውቃት አለ እንዴ? መልኳ፣ አቋሟ፣ አረማመዷ የብዙ ወንዶች ህልም ነች እኮ። በልጆ ሊኮሩ ይገባል። ግን ምን ሆና ነው? ከዘረዘርካቸው አንዱ ባለ ህልመኛ ልጄን እየተመኘብኝ ነው። ማን እንደሆነ ታውቃለህ? ሁሌ ጧት ጧት አንድ ጎረምሳ ወደ ስራ ስትሄድ ይሸኛታል። እሱን አውቀዋለሁ። ማን ነው? እኔ ነኝ። ምን? አዎ አባባ፣ የልጆ ፍቅረኛ እኔ ነኝ። ልመጣ ነበረ ቀደሙኝ እንጂ ማለት ነው። ልጆትን ማግባት እፈልጋለሁ። አይቻልም። ቆይ ግን ከልጄ ምን ፈልገን የቀረብካት? ቤቶትን ነዋ። ቤቶትን በልጆ ስም እንዳደረጉ ሰምቻለሁ። እርሶ ከሞቱ በኋላ አገባትና ወርሰዋለሁ። በልጄ ብር ልትኖር? የኑሮ ውድነት ነው አባባ፣ በእኔም አይፈረድም። የኑሮ ውድነት ማለት ነው። ከውድነት አልፎ ጉልበተኛ ተደባዳቢ ሆኗል። ትናንትና ማታ እቤት መጥቶ ቅጥቅጥ ነው ያደረገኝ። ደም በደም ነው የሆንኩት። እግዚአብሔር አወጣኝ እንጂ ጥርሴ ራሱ ረግፎ ነበረ። ልጄን ሳታፈቅራት አብረሃት ልትኖር? አዎ አላፈቅራትም። ቤቶትን ግን አፈቅረዋለሁ። ዋናው እሱ አይደለ? ከዛሬ ጀምሮ ከልጄ አጠገብ እንዳትደርስ። አይ አባባ፣ መድረሴማ አይቀርም። ይሄ ቤት እስካለ ድረስ ካጠገቧ ልርቅ አልችልም። አደርግሃለሁ። ታፈቅረኛለች እኮ፣ ካጠገቧ ሊያርቁኝ አይችሉም። ይሄ ግን ይችላል። ስማው፣ ልጄን ሳታፈቅራት አብረሃት ልትኖር? አዎ አላፈቅራትም። ቤቶትን ግን አፈቅረዋለሁ። ዋናው እሱ አይደለ?
ተበላ። ኤፊ ትለያለህ። የእውነት የሚመጣለት idea በቃ የእውነት አብዛኞቻችን አናስበውም። ሁሌ የሚያዝገው ጀዝባው ጀለስ be like። የእውነት የሆነ ብዙ ሰዎችን የሚያስፈራራ ነገር ቀለል አድርጎ የሚያይ ሰው አለ። ዳቦ ግዛልኝ ሲሉ።
ኧረ አባዬ ዳቦ ግዛልኝ። ኧረ አባዬ ዳቦ።
አንተ ልቀቀኝ፣ እኔ ምንም የለኝም እያልኩ።
ኧረ እባክህ፣ ኧረ ከበላው ስንት ጊዜ መሰለህ።
ልቀቀኝ ብያለሁ። ልቀቀኝ። እሺ ልቀቀኝ። እሺ ስንት ዳቦ ነው የምፈልገው? እሺ
ሁለትም ቢሆን ችግር የለም። ይኸው በቃ ሁለት ዳቦ በቃ እነዚህ ይበቃሉ። በቃ ገዝቼ እመጣለሁ።
አዎ ግን daily እኮ የሚሰራ ሰው ያው ሁለት ነው የሚፈልገው። ግን አስብችውታ ያው ምንም አለንም። ያው ግን መንገድ ላይ ማለት ነው የሆኑ ህጻናቶች አሉ። ሁላችሁም ሰፈር ውስጥ ሊኖሩ ይችላል። አይ ነው አውቃለሁኝ በጣም ብዙ ችግር እንዳለ ሀገራችን ላይ ወይም ደግሞ ራሱንም እንደዚህ support ማድረግ የማይችል ሰው እንዳለ፣ ግን በጣም መንገድ ላይ በኃይል የሆነ ቦታ ቸኩላችሁ እያለፋችሁ ወይም መንገድ ላይ እንቅ አድርገው ይዟችሁ ከዛ ዳቦ ግዛልኝ የሚሉ ልጆች የምር ለምንድን ነው በህፃናቶቹ እንደዛ የሚለመንባቸው? እኔ በጣም ምንም የማልቀበለው ነገር እየሆነ ነው ያለው። ለመጀመሪያ ጊዜ ድሬ ስትሄድ።
አንተ ሰውዬ ለምን አትገባም ግን ወደ ቤት?
አረ ጋሼ እኔ አልገባም፣ ይሞቃል ቤቱ።
እንዴ ምንድን ነው የሚሞቀው?
እንዴ ሙቀቱ
ብርድ ይመታሃል። ሌላ እንዴ ራቁትህን ነህ በዛ ላይ።
ቤቱ ይሞቃል፣ እዚህ ይሻላል።
እዚህ ይሻላል።
አዎ ጋሼ እኔ አልቻልኩትም። ደግሞ ምንድን ነው እርሶ?
ምን ሆነ?
ጋቢ እንደራረቡት እኮ።
እና ምን ይፈጠር?
እናንተ ለካ
ጭራሽ ውሃ ባይላንድ ይዘህ መጣው።
አይሞቁትም? እኔ ጋሼ ምርቃናውን አልቻልኩትም።
ኧረ አንተ ሰውዬ ና በላ ግባ። ምን ሆንክ?
ሂጄ አላቅም ድሬ ግን እንደዚህ ያደርጋል። እስኪ የድሬ ልጆች የታላችሁ መልስ መልሱልን። ሀበሻ ውጭ ሀገር ሲገናኝ።
Sir, can I take your order? Can I get oh my goodness, are you ሀበሻ? ሀበሻ ነህ? አዎ ሀበሻ ነኝ። ሀበሻ ነህ እንዴ? አዎ እኔም ሀበሻ ነኝ። እንዴት ነህ አንተ? ሰላም ነህ? ይመስገን ይመስገን ሰላም ነኝ። እንዴት ነው? ሁሉ ሰላም? ሰላም ነው፣ ሰላም ነው። በጣም ነው ደስ ያለኝ። I'm happy to be honest ሀበሻ ስላገኘሁ ደስ ነው ያለኝ በጣም። ምን ያህል ጊዜ ሆነ? አሁን እኔ 3 ዓመት ሆነኝ። እንደ ቀልድ እኮ አንተ አማርኛ ራሱ ጠፍቶብሃል እንዴ? ምን ያህል ጊዜ ሆነ? Yeah, አሁን almost እኔ almost 10 ሆነኛ፣ 10 ሆነኛ ሆነ። Wow 10 ዓመት ሙሉ እርግጠኛ ነኝ አገር ቤት ናፍቋል። No, 10 days፣ 10 ቀኔ ነው ዛሬ። ምን 10 ቀን? ትኩስ ነሽ፣ ለዛ ነው እንደዚህ የሚያደርግሽ። እና ምን ናፈቀ ከአዲስ አበባ? በጣም ብዙ ነገር እንጂ ምን ጥያቄ ያለው? ይሄ የፈራረሰው መንገድ፣ የፈረሰው ፎቅ ምናምን፣ በቃ ይሄ ቧንቧው ውሃ የሌለው እሱ አምፖሉ ምናምን መብራት የሌለው አላ I miss it። እንዴ እስካሁን መብራትና ውሃ ይጠፋል ይጠፋል እንዴ? አንተ ሀገር ቤት ጠፍቶብሃል ማለት ነው እንዴ? እዛ እኮ የሚጠየቀው እንዴ ውሃ አላችሁ እንዴ ተብሎ እኮ ነው። መብራት ይመጣል እንዴ ነው የሚባለው እኮ እዛ። አይ በጣም ከባድ ነው፣ በጣም ከባድ ነው። እኔ ወደ ስራ ልመለስ እባክህ።
ከዚህ በሰዓት ነው የሚከፍሉት ታውቃለህ። ምን ልታዘዝ? Okay፣ ምን እፈልጋለሁ መሰለህ? Can I get ስራ ወንድሜ፣ ኧረ ስራ፣ ኧረ ችግር ጠበሰኝ፣ ኧረ ችግር ቆላኝ ወንድሜ፣ ኧረ ተው አትቶኝ፣ ስራ የለም እንዴ? እንደዚህ የሚያደርግ ስራ እንኳን ሳይኖር ነው። የሰው አፍ ውስጥ እንዳልገባ ብዬ እኮ ነው እንደዚህ ሆኜ የምቀመጠው እኮ። አንዱ ሀበሻ ሲያልፈውን ቢያየኝስ እስኪ ደውሎ ሀገር ቤት ቸግሮታል ብሎ ቢነግራቸውስ? አይ ሀበሻ እንለያለን እኮ ታውቃለህ። አሁን ልብስህን አውልቀና እዚህ እቃ ታጥባለህ። ኧረ እሺ እንዴ፣ ኧረ ደስ ይለኛል እንዴ። እኔ የምለው ግን ማለት ነው ሁለት PhD፣ ሁለት ማስተርስ እና አንድ ዲግሪ ያለኝ የሆነ እድገት አትሰጡኝ? እሺ እቃ ለቅላቂ ትሆናለህ። ሁለቱም masters PhD ስታደርጋቸው ወደ አጣቢነት ትገባለህ። ታማርጣለህ እንዴ ደግሞ ናይድ።
እውነቱን ነው። መጀመሪያ የሚሄዱ ሰዎች ስልክ አትደውሉ፣ ትናደዳላችሁ። አማርኛ ጭራሽ አይችሉ፣ ይኮለታተፋሉ።
እኔ የምለው ይሄ ዛይራይድ፣ ራይድ፣ ፈረስ፣ አዲካ፣ ራንጎ፣ ታንጎ፣ ማንጎ ምናምን ነገር የሜትር ታክሲ ላይ የሚሰሩ ሹፌሮች መርሼ ነው ከድርጅቱ የመልእክት ይተላለፍላችኋል እንዴ? ይገርምሻል፣ ሁለተኛ ስራዬ ነው። ከዛስ ደግሞ እኮ በወር 80,000 ብር ምናምን ነገር እየተከፈለኝ ነው የምሰራው። ይሄ የምደበርበት ስራዬ ነው ምናምን ነገር። እሺ የሆነ ደግሞ 360 ብር ሂሳብ ይምጣና 350 ብር ስጠው። አባ 10 ብር ይጎላል አውቀሽ ነው። Brother፣ 80,000 ብር ይከፈለኛል በወር እኮ ያልኩህ እኮ አንተ እኮ ነህ እኮ። የአምጡ አምጡ ባይ ልጅ፣ የቀፍሎ አዳሪ ልጅ፣ እሪኩም ዘመዳ ፊት፣ ኔክሽ ኔካ ፊት፣ አሳበለው በለው ፊት፣ ጮርናቄ ለብላ ለብላ ፊት ፊት።
የሆነ ፉፋ የምትወዱ ሰዎች ተረጋጉ፣ የእውነት ተረጋጉ። በቃ ዝም ብላችሁ አየር ላይ የምትበሩ ሰዎች አላችሁ ክንፍ ሳይኖራችሁ እና አረጋጉት። እስኪ እንገናኝ። Why are you single?
ለምን አንተም እንደ ጓደኞች ፍቅረኛ አትይዝም? አዎ፣ ምክንያቱም ትርፍ 100,000 ብር የለኝማ። ምን አይነት መልስ ነው የጠበቅከው? ስራዬ ላይ ማተኮር አለብኝ። ግራ ጎኔ የትም አትሄድም። ግራ ጎኔን በርሲሳ መኪና አሳይቶ ወስዷታል። ይህንን ነው መስማት የምትፈልገው? ለምን እንደ ጓደኞች ፍቅረኛ አትይዝም? ሳልፈልግ ቀርቼ ነው እንዴ የሚመስልህ? ፍቅረኛ ይዤ ምን ልጋብዛት? ሸንኮራ? በዚህ ሰዓት ኤሌክትሪክ ራሱ አይዘኝም። ፍቅረኛ አትይዝም? ወንድሜ 120 ሚሊዮን አለፍን እኮ ኢትዮጵያ ውስጥ። ሰው ሲበዛ እድልህ እየጠበበ ነው የሚመጣው። ፍቅረኛው ቀርቶብኝ እርግባ
አባባ አባባ ጠይቋቸው ከዘራው ማን እንደገዛላቸው። አድናቂዎች freestyle ወደው ሊሰሙ ገዝተው እኔን ሀብታም አድርገው ከዛ እኔ ለአባባ ገዛውላቸው። አባባ ዝም አበሏቸው እስቲ ንገሯቸው። ሲሰሙኝ ግርም አላቸው። የሚጠሉኝ አሁን ወዳጆቼ ናቸው ቸው። በነገራችን ላይ አርማዬ ሰማያዊ ነው፣ ማንም እንዳያስለቀቀው በደማቁ ነው የተቀባው።
ይህን ልጅ ግን የሚመክር ሰው ጠፋ። የእውነት የሚመክረው ሰው ጠፍቷል። ተዋችሁት። ነገሩ ትልቅ ሰው የለም።
እዚህ ነገር ላይ የተጻፈውን ጽሑፍ ካነበብኩ በኋላ እጅጉን አዝኜና አፍሬ ነው ይህንን ቪዲዮ የሰራ ያለሁት። በእርግጠኝነት የተጻፈበትን ነገር ሳታነቡ ይህንን ነገር ከየሱቁ እየገዛችሁ የምትጠቀሙ ግለሰቦች የተጻፈበትን ነገር ስትሰሙ እጅጉን በራሳችሁ ታፍራላችሁ፣ ታዝናላችሁ። ምን ይላል መሰላችሁ? ቃል በቃል ነው የምናገረው የተጻፈበት። በምግብ እጥረት ወይም በረሃብ ምክንያት ለሚሞቱ ህጻናት በአሜሪካው የእርዳታ ድርጅት በዩኤስኤአይዲ አማካኝነት ተዘጋጅቶ የሚቀርብ ነፍስ አድን ምግብ ይላል። እደግመዋለሁ። በረሃብ ወይንም በምግብ እጥረት ምክንያት ለሚሞቱ ህጻናት በአሜሪካው የእርዳታ ድርጅት በዩኤስኤአይዲ አማካኝነት ተዘጋጅቶ የሚቀርብ ነፍስ አድን ምግብ። የመጨረሻዋ ላይ በደንብ እንድታሰምሩ ፈልጋለሁ። ነፍስ አድን ምግብ። እና ከዚህ ከረሃብና ከምግብ እጥረት ጋር በተገናኘ ህፃናቱ ላይ የሚደርሰውን ችግር በተመለከተ ጉግል ላይ search አደረግኩ ማለት ነው በአፍሪካ። እና ምን ይላል? ከ5 ዓመት በታች የሆኑ ወደ 600 ሺህ የሚጠጉ ህፃናት በየአመቱ በየአመቱ በረሃብ ምክንያት ይሞታሉ። ፕላምፍሌትን አሁን በየሱቁ ታገኙታላችሁ። 40 30 ብር ይሸጣል። ሲያልፍም legal ሆኖ ልክ እንደ ህጋዊ፣ በጣም ህገወጥ አሳፋሪ ነገር ቢሆንም እንደ ህጋዊ ሱቅ ላይ 40 30 ብር እየሰጣችሁ ትገዙታላችሁ። ሲያልፍም ኦንላይን ላይ ራሱ የተሸጠ ነው። ኦንላይን ላይ ቴሌግራም ቁጥራቸውን አስቀምጠው ቲክቶክ ላይ ራሱ በብዛት መረከብ የምትፈልጉ በዚህ ቁጥር ደውሉና አናግሩ ምናምን ተብሎ ይለጠፋል። ያለ ሀፍረት ማለት ነው። በጣም ነው የሚያሳዝነው። የጤና ባለሙያዎች ማለት ነው። ይህንን ነገር ማለት ነው በኃላፊነት ለነዛ ህፃናት እንድታደርሱ ያ የእርዳታ ድርጅት፣ የአሜሪካው የእርዳታ ድርጅት ኃላፊነት ሰጥቶ የሚሰጠው ለእናንተ ነው። ለነጋዴው አይደለም የሚሰጠው፣ ለእናንተ ሰጠ። ስለዚህ ነገር ጥቅምና ዓላማ awareness ኡ ከማንም በላይ ለእናንተ አለ። ለምን ለነማን እንደተመረተና እንደሚያስፈልግ እናንተ ታውቃላችሁ። የህፃናትን ህይወት ከመሞት ለመታደግ፣ ለዛውም በረሃብ ለሚሞቱ ህፃናት ተሰርቶ የመጣን ይህንን ነፍስ አድን ምግብ አውጥታችሁ ለነጋዴ የምትሸጡ፣ በዚህ የተከበረ ሙያ ውስጥ የተሸሸጋችሁ፣ ማይገባችሁ ይሄ ሙያ ማለት ነው። እንግዲህ እኛ እንደምናውቀው የጤና ባለሙያዎች ከእግዚአብሔር በታች ለሰው ልጅ ጤንነት ደከመኝ ሰለቸኝ ሳይሉ ብዙ መስዋዕትነት እየከፈሉ የሚተጉ ናቸው። በዚህ የተከበረ ሙያ ውስጥ ግን ሳይገባችሁ የገባችሁ ብዙ ሌባዎች አላችሁ። በዚህ የተከበረ ሙያ የሰው ነፍስ ይድናል እንጂ በሰው ነፍስ ላይ ተቆምሮ ቢዝነስ አይሰራም። በረሃብ ለሚሞቱ ህፃናት ነፍስ ለማትረፍ የመጣን ይህንን ፕላንፍሌት የሚባል ነፍስ አድን ምግብ ሸጣችሁ እውነት የእናንተን ልጆች ታሳድጉበታላችሁ? እናንተ ካልሸጣችሁ አይሸጥም። ይሄ ሲጀመር የሚሸጥ ነገር አይደለም፣ መድኃኒት ነው። እኔ እንደ ምግብ አላዩም፣ እንደ መድኃኒት ነው። እና እንደ legal ወይንም እንደ ህጋዊ በየሱቁ እንደዚህ የተቸረቸረውና ነጋዴው የተቀራመተው እናንተ አውጥታችሁ ስለሸጣችሁት ነው። በህፃናቱ ህይወት ላይ ቆምራችሁ ማለት ነው። በሰው ህይወት ላይ፣ ለዛውም በተራቡ ህፃናት ላይ። በየገጠሩ ስንት ህፃናት በምግብ እጥረት ወይም በረሃብ ምክንያት ያልፋሉ። ስንት ህፃናት እኛ ከተማ ላይ ያለን ላናቅ እንችላለን። ለእነዚህ ህፃናት ህይወት መታደጊያ ይሆን ዘንድ በረሃብ እንዳይሞቱ የተዘጋጀን ይህንን ነፍስ አድን ምግብ ሸጣችሁ የምታገኙት ብር እውነት ይበላላችኋል? ልጅን ታሳድግበታለህ? ህብረተሰቡ ራሱ ተጠያቂ ነው ብዬ አምናለሁ። እኛ 30 40 ብር ገዝተን የምንጠቀመው ይሄ መድኃኒት ነው የምለው እኔ። በራብ ምክንያት ህይወታቸውን ለሚያጡ ህፃናት ነፍሳቸውን የሚያቆይ ነው። እኛ ባንጠቀመው አንጎዳም፣ እነሱ ግን ካልተጠቀሙት ይሞታሉ። Purposely ለዛ ነው የተሰራው፣ አላማው ለዛ ነው። መቼስ በእርግጠኝነት በረሃብ ምክንያት ለሚሞቱ ህፃናት ነፍሳቸውን ለመታደግ ነው የተሰራው እየተባለ ደፍረን አንገዛም፣ ህሊና ካለን ማለት ነው። ስለዚህ እባካችሁ እነዚህን ባለጌዎች ነጋዴዎችንም ሆነ ሳይገባቸው በጤና ሙያ ውስጥ ተሰግስገው ይህንን መድኃኒት እያወጡ የሚሸጡ ሌባዎችን ተባብረን ልናስቆማቸው ይገባል። የምሬን ነው የምላችሁ። ምክንያቱም የህፃናቱ ህይወት ጉዳይ ነው፣ የመኖር ያለመኖር ጉዳይ ነው። ለዛውም በረሃብ ማለት ነው። በየሱቁ በጣም ህገወጥ ሆኖ ሳለ ግን legally እንደ normal እየተሸጠ ያለውን ይህንን መድኃኒት እባካችሁ እናስቁም። የሚገባቸው ህፃናት ይሄን አግኝተው ቢያንስ ህይወታቸው ይትረፍ እላለሁ። እባካችሁ share እያደረጋችሁ አድርሱ።
እሺ፣ አሪፍ ሀሳብ ነው። ያው በስርዓት ራሱ ገልጾታል። ያው ራስ ወዳድነት ነው እንደዚህ የሚያደርገው እንጂ ምንም አይነት ምክንያት አይኖርም። ግን የሆነ ሆነና የያዝከውን ፈተና ማን ነው?
ዳስተር ፈልገህ ነው?
ኧረ አይደለም teacher ዬ፣ እኔን አላወከኝም።
እንዴ ጎበዝ ተማሪ ነህ አይደለ?
አዎ በቃ እንደዛ ብሎ ሸወዱ። እሺ teacher ዬ፣ የሆነ ጥያቄ ልጠይቅ ነበር። እንቅልፌን ነስቶኛል።
አረ እንዴ አንተ በእናትህ የጥናቱ ጉዳይ እውነት ነው እኮ።
እንግዲህ እንደምታውቀው
ብዙ ተማሪዎች እንዳለ በቃ ተጨንቆበታል።
እኔ አይምሮዬ ላይ በቃ ልተኛ አልቻልኩም። ጥያቄ እየመጣብኝ ነው።
እንዴት ትተኛለህ? ትልቅ እኮ ዱብዳ ነው ያለብህ ከፊት ለፊት።
አይደለም teacher ዬ፣ እኔ አሁን በጣም አይምሮዬ በቃ ነቅዟል ማለት
አረ ለምን ነግዛል? በእናትህ አንተ ሁሉንም ነገር ትወጣ የለ እንዴ የማያቅትህ?
አይደለም teacher ዬ፣ ምንድን ነው ታብሌቱን ስጡን እንጂ ሽጠን እንጠቀም።
አንተ የጎበዝ ተማሪ እንደዚህ አይነት ነገር አያወራም።
ኧረ teacher ዬ፣ ዝም ብዬ ለአንተ 200 ብር በስድስት አቀብላለሁ።
እኔም በጉቦ?
በጉቦ አይደለም። ለጉቦማ ምንድን የልማት እያላችሁ አንዴ ምንድን ነው የፋሲካ ሲደርስ እ ኧረ teacher ዬ ለእኔ አቀብሉኝ።
ነቀስክ ደግሞ ቱ በእናትህ ርዘ አቶ ርዘ አይደልኝ ኧረ ልቀኝ!
እሺ ለምንድን ነው የምሄደው? ለምንድን ነው የምሄደው?
ኧረ ልጆቼ
12ቶች ዘንድሮ በታብሌት ነው የምትፈተኑት ተብሏል። እንዴት ነው እየተዘጋጃችሁ ነው?
No, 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 no.
You dey smoke igbo? God have mercy upon us.
ምን አድርጉ ነው የምትለን brother? ጭራሽ ያው ይሄ luxury ነው። በነገራችን ላይ ጁሱ ስንት እንደሚሸጥ ታውቃላችሁ? Gold digger።
Hello።
ወይ ናትዬ።
ወይ ዛሬ ደግሞ ኬት ተገኘሽ እንዴ? ስደውል እኮ አታነሺ። ምን ነው ጠፋሽ?
ወይ ናትዬ፣ በጣም በጣም busy ነበርኩ። አሁን ራሱ እኮ ሲጨንቀኝ ነው የደወልኩልህ።
ምን? እኔ ልጨነቅ? እኔ ልጨነቅ? በእናትሽ እንደዚህ አትበይኝ። ምን ገጠመሽ? የገጠመሽ ነገር አለ?
እንዴ ምን ያልገጠመኝ ነገር አለ?
እኔ ልገጠም?
እኔ ልገጠምልሽ። ምንድን ነው?
የሆነች ትንሽ ነገር ጀምሬ ናትዬ እና የሆነ ገንዘብ ያስፈልጋል ተባልኩኝና ሲጨንቀኝ ናትዬ አለልኝ ብዬ አንተ ጋር ደወልኩ።
አለው አለው፣ የት እሄዳለሁ እኔ መከታሽ። ስንት ብር አስፈልጎሽ ነው ንገሪኝ።
ድሮም እንደማታሳፍረኝ አውቅ ነበር። 150,000 ብር ያስፈልግሻል ተብዬ አንተ ጋር ደወልኩኝ።
150,000?
አዎ።
እኔ በቃ እውነትም አንቺ ልጅ የኔ ነሽ።
እንዴ?
አሁን የተረዳሁት ይሄንን ነው። በቃ አየሽ፣ ባልና ሚስት ከአንድ ወንዝ ይቀዳሉ አይደለም የሚባለው? እኔ ራሱ አሁን 200,000 ብር ቸግሮኝ እየፈለግኩ ነበር። አንቺም ደግሞ 150,000 ቸግሮሻል። ምን እናድርግ መሰለሽ፣ ባለፈው room ስትገቡ አይቼሽ ወንድሜ ነው ያልሽ ልጅ የለም? እሱን ጠይቂ ውስጥ እሱን 350,000 አድርገሽ ጠይቂ። የኔን 200,000 አንቺ 150,000። ግጣሜ ግጣሜ ዘጋችሁ። እባብ ለባብ ካብ ለካብ አሉ።
ይተያያል ካብ ለካብ። ናቲያችን እውነትም gold digger እውነት ነው። አሪፍ አድርጋል። እሱን ብጠይቅ ይሻላል። ሳይሰጣት አይቀርም። እሱ እንኳን ለጤናዬ ብዬ ነው።
ባለሱቅ ጁስ አለ እንዴ? አለ። ስንት ነው? ትልቁ 300 ብር ነው። ትንሹ ደግሞ 150። እንዴት አባቱ ነው የሚጣፍጠው ደግሞ የዛሬው። ምን አገባኝ እናት፣ ለኩላሊቴም ይሄ ነው ጥሩ።
እውነት ነው። ለኩላሊትህም አሪፍ ነው። ውሃ ብቻ ነው እየቆሰቆሰ ያላደለው እና ያው የምንተነፍሰው አየር ነው። ሌላው ይሄደዋል። እኛ እዚህ ሆነን ሁሉም ነገር እየሄደ ነው። አሪፍ ላይ ነው። ምን ትላላችሁ ግን? በነገራችን ላይ ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ like፣ share። ለዛሬ ያስኩላችሁ ቪዲዮ የተከታተላችሁትን ይመስል ነበር።